ረሃብን ጠራ፣ የእህልንም ኃይል ሁሉ ሰበረ። በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ። እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም፣ የአሕዛብም አለቃ አስፈታው። የቤቱም ጌታ የጥሪቱም ሁሉ ገዢ አደረገው። ልዑል አምላክ እግዚአብሔር ሆይ እናመሰግንሃለን። ይህን ቀን ደግሞ በእድሜያችን ላይ ስለጨመርክ አንተ መልካም አምላክ ነህ። ቀንን ትሰጣለህ ለሰዎች፣ እድል ትሰጣለህ። በእነኚህ እድሎች ግን መጠቀም እንድንችል፣ አንተን ማክበር እንድንችል በልጅ በኢየሱስ ክርስቶስ ስም እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ በዚህ ማለዳ ደግሞ እያንዳንዳችን በፊትህ ተሰብስበናል። ልናመልክህ፣ የምትናገረው ልንሰማ በዚህ አለን። ሕዝብህን የልቦናቸውን ጆሮ እንድታንኳኳ፣ በር እንድትከፍት፣ የእስራኤል ቅዱስ እግዚአብሔር ሆይ አቅጣጫ እንድታሳይ፣ እንድትመክረን፣ እንድታጽናናን፣ እንድትገስጸን ብቻ በቃልህ አልፈህ ወደ እያንዳንዳችን እንድትመጣ እንጠይቅሃለን። እዚህ ጋር ቆሜ የምናገረውን ታናሹን ባሪያህን አልፈህ ተናገርብኝ፣ በጌታ በኢየሱስ ስም አሜን። ቀና እንላለን። እሺ፣ እንግዲህ ያነበብኩት ክፍል መዝሙር 105 ከቁጥር 16 ጀምሮ ያለ ነው። ከዚህ በፊት እሱን ክፍል ነው መነሻ ያደረግነው። እንግዲህ ስለ ዮሴፍ ሕይወት እያየን ነው በእነኚህ ሳምንታት ያለ ነው። ባለፈው ሳምንት ከወህኒ ቤት እንዴት እንደተፈታ ለማየት ሞክረን ያቆምነው። የሚገርመኝ ዮሴፍ ያሳለፋቸው ብዙ የመከራ ጊዜያት 13 ዓመት፣ ምክንያቱም ወንድሞቹ ሲሸጡት የ17 ዓመት ልጅ ነበር። በፈርዖን ፊት ሲቆም የ30 ዓመት ሰው ነው ነው የሚለው። 13 የመከራ ዓመቶች ወይም 13 ደስ የማያሰኙ የህይወት ጉዞዎች ነበሩት። ግን በጣም የገረመኝ አጠቃላይ ከኖረበት ኑሮ አንጻር በኋላ መጨረሻ ላይ ስታየው እነኛ 13 ዓመታት በጣም ጥቂት ናቸው። አጠቃላይ ዮሴፍ በገዢነት ስንት ዓመት እንደቆየ ልንገራችሁ። 80 ዓመት ነው የቆየው በገዢነት። 110 ዓመት ነው አጠቃላይ የኖረው። እና ምን ልነግራችሁ ነው፣ በኋላ እስከማይታሰብ ድረስ በጣም ትንሽ ሆኖለታል። እነግርሻለሁ፣ ምናልባትም ዛሬ የምታልፍበት ደስ የማያሰኙ የህይወት ጎዳናዎች ይኖራሉ። ከእግዚአብሔር ጋር በጽድቅ እስካለህ፣ ከእግዚአብሔር ጋር ትክክለኛ አካሄድ እየሄድክ ከሆነ ስላንተ የሚሟገትልሃል። እስቲ አሜን በሉ። ስለ አንቺ የሚከራከር። ጌዲዮን አንድ ጊዜ እግዚአብሔር ትእዛዝ ሰጠው። የሰጠው ትእዛዝ ምንድን ነው? የአባትህን የኢዮአስን መሰዊያ ሂድና አፍርስ አለው። አጸዶቹ ቁረጥ አለው። ይኸው እንደዚህ ሄዳችሁ ማፍረስና መቁረጥ የሚለውን ብቻ እንዳታስቡት። አምላካችን እያሉ ከብት የሚሰውበትን መሰዊያ፣ ህዝቡ የከተማው ህዝብ ሁሉ የሚሰዋበትን አጸዱን የሚያመልኩትን ሄደህ ቁረጥ አለው። ትእዛዙ ቀላል አይደለም። ከዛ ግን ጌዲዮንም ይላል በሌሊት ተነሳ ይላል። ምክንያቱም ቀን የሚሆን ነገር አይደለም። ምክንያቱም ቀን ያነካል ብትል የከተማው ሰው ሁሉ ነው ተሰብስቦ የሚወግረው፣ ምንም ጥያቄ የለውም። መሰዊያቸው ነው፣ አምላካቸውን የሚያመልኩበት ነው። ከዛ ጌዲዮንም ይላል በሌሊት ተነሳና አንድ ሰው ይዞ አፈራረሰው፣ የማምለኪያ አጸዶቻቸው ቆራረጠው። ከዛ ተመልሶ ቤት ገብቷል። በጠዋት አጠኑ ይላል ህዝቡ። ማን ነው ይሄን ያደረገው ብለው ሲያጠኑ የኢዮአስ ልጅ ጌዲዮን ነው የሚለውን ደረሱበት። ከዛ ወደ አባትየው መጡና በር ላይ ህዝብ ተሰበሰበ። አባቱ ደግሞ ምንድን ነው ብሎ ወጣ። ምንድን ነው ሲላቸው ልጅህን አውጣው እንወግረዋለን አሉት። ለምን? የበዓል ማምለኪያችንን መሰዊያችንን አፍርሷል፣ የማምለኪያ አጸዶቻችንን ቆርጧልና አምጣው እንወግረዋለን አሉት። የአምላኮቻችሁን? አዎ። በዓል አምላካችን ነው ብላችኋል አይደለም አላቸው። አዎ አሉ። ታዲያ ሰው የሚሟገትለት አምላክ ምን አይነት አምላክ ነው? ገባችሁ? እንደዚህ አላቸው። በዓል አምላክ ከሆነ ራሱ ይሟገት እንጂ እናንተ እንዴት ስለ አምላካችሁ ትሟገታላችሁ? ሂዱ ብሎ አባረራቸውና እንዲያውም ለልጄ ከዛሬ ጀምሮ ስም ቀይሬለታለሁ አለ። ይሩበኣል ብየዋለሁ። በዓል አምላክ ከሆነ ለራሱ ይሟገት ብያለሁ አለ።
ኢየሱስ ጌታ ነው። ግን መጽሐፍ ቅዱስ በኢሳይያስ ላይ ስለ እስራኤል ሲናገር እንዲህ ይላል፣ የሚሟገትልሽ አምላክሽ የሰራዊት ጌታ እግዚአብሔር ይላል። እስቲ ክብር አምጣ እባክህ። ኢየሱስ የተባረከ ይሁን። ሃሌሉያ። የሚሟገትልሽ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሚያንገደግደውን ያሰከረሽን ጽዋውን ከእጅሽ እደፈዋለሁ ደግሞም እታደግሻለሁ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። የሚያንገደግደውን የመከራ ጽዋ የተቸገርሽበትን በሕይወትሽ ግራ ያጋባሽን ከእጅሽ እደፈዋለሁ፣ ታዳጊሽ የእስራኤል ቅዱስ እግዚአብሔር ይላል። አንድ ነገር እነግርሃለሁ፣ አንተስ የሚሟገትልህ አምላክ አለ ከአብ ዘንድ ይላል መጽሐፍ ቅዱስ። ኃጢአትን እንዳታደርጉ ይሄን እጽፍላችኋለሁ አለ ዮሐንስ። ግን ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አላችሁ ይላል። እንዴት ደስ ይላል እባክህ! ተሟግቶ የማይረታ ጠበቃ አለ። ታውቃለህ፣ ተሟግቶ የማይረታ ጠበቃ ያንቺና ያንተ ጠበቃ ብቻ ነው። ይግባችሁ በደንብ። እና ፈርዖን ህልም ተርጓሚዎች በሙሉ ሞክሮ በምድሪቱ ላይ ያሉ አቅቶት፣ ከዛ በኋላ ጠጅ አሳላፊው ዛሬ ኃጢአቴን አስታውሳለሁ፣ በወህኒ ሳለን እኔና እንጀራ በዛው እንደ ህልማችን የተረጎመልን አንድ ዕብራዊ በዛ አለ፣ እሱ ቢመጣ ይፈታዋል ብሏል። አንድ ነገር ልንገራችሁ እዚህ ጋር የጠጅ አሳላፊው ገና ህልሙን አየሁኝ ሲል ንጉሱ ስለ ዮሴፍ ቢያስብ ጥሩ አልነበረም። ከኔ ጋር ናቸው። ህልም አየሁ እንዳለ ንጉሱ ጠዋት ነቅቶ ሲናገር የጠጅ አሳላፊ መጀመሪያ ነው የሚያገኘው። ይሄ ሰውዬ ደግሞ የጠጅ አሳላፊዎች ሁሉ አዛዥ ነው እና መጀመሪያ እንደውም የሚነገረው ሰው ቢኖር የቅርብ ሰው ይሄ ሰው ህልም አይቻለሁ ሲል ውይ ዮሴፍ አለ ብሎ ቢያስጠራው ጥሩ አልነበረም። የሰራዊት ጌታ እግዚአብሔር ጥበበኛ ነው። መቼ፣ እንዴት፣ ምን ማድረግ እንዳለበት የሚያውቅ አምላክ። ለምን መሰለ? አየህ፣ መጀመሪያ ዮሴፍ ተንደርድሮ መጥቶ ቢፈታው ምድረ ህልመኛና ተርጓሚ ሁሉ እቺ ቀላል ነበረች እኛም እንፈታለን እንዳይሉ እናንተ ቀደሙ አላቸው። እስቲ አሜን በል። እግዚአብሔር ሲያድን ምክንያት አጥፍቶ ያድናል። እግዚአብሔር ሲሰራ ምክንያት አጥፍቶ ይሰራል። ምክንያት እንዳይሰጡ ከጠፋ በኋላ ህልም የሚፈታው ህልሙ ተርጓሞች ሁሉ ካቃታቸው በኋላ እግዚአብሔር አስታውሳለሁ። አሁን ሰውየው ወይኔ አንድ ዮሴፍ የሚባል ሰው አለ፣ እሱ ቢመጣ ይፈታዋል አሉ። ጌታ ደስ ይለኛል። በነገራችን ላይ እግዚአብሔር ተአምር ሲሰራ ተመራምረህ ከዚህ የተነሳ ነው ብለህ ማለት እንዳትችል አድርጎ ነው የሚሰራው። አሁን ዮርዳኖስን ሲሻገሩ ዮርዳኖስን አንዳንዴ ሰው ይሻገረው ነበር ብለህ እንዳትል ምን ይላል መሰለህ? ዮርዳኖስን እስከ አፉ ድረስ ሞልቶ ነበር ይላል። አሜን። ሕዝቅኤል 37ን ስታነብ የሞተ ሰው ተነሳ ቢልህ ትንሽ ምክንያት እንዳሰጥ የደረቁ አጥንቶችን ነው በህይወት አኖረ የሚለው። እግዚአብሔር የተባረከ ይሁን። በቃ ምንም ምክንያት መስጠት አይቻልም። አሁን እነኚህ ሰዎች ከጨረሱ በኋላ ደስ ያለኝ ዮሴፍ ባለፈው እንደተነጋገርነው ለራሱ ክብር አይወስድም። ሲነገረው ገና ህልሙን ሲነግረው ህልሙን እንኳን አልነገረውም። ህልም አይቼ ተቸግሬያለሁ ሲለው ህልምን የሚፈታው አምላክ በሰማይ ነው አለው። አይ እሱ ከሰጠው በቀር ማን ሊፈታ ይችላል አለው። ቶሎ ብሎ ወደ እግዚአብሔር ነው። በምታደርጉት በህይወት ስኬት በሆነላችሁ ጉዳይ ሁሉ የሰራዊት ጌታ እግዚአብሔርን ታከብሩበታላችሁ ወይስ እናንተ እንድትታዩበት እኔ ጠንካራ ሰራተኛ ስለሆንኩ ነው ትላላችሁ? ወይስ በቃ ከድሮም ችሎታዬ ጥሩ ስለሆነ የተማርኩ ስለሆንኩ ነው ትላላችሁ? አማኝ ከሆናችሁ እንዲህ እንድትሉ አይጠበቅባችሁም። የሚጠበቅባችሁ የሰራዊት ጌታ እግዚአብሔር ከኔ ጋር ስለሆነ ነው እንድትሉ። አየህ፣ መጽሐፍ ቅዱስ ላይ በዚህ ነገር በጣም የማከብረው ልቤን የሚነካኝ ሰው ዳዊት ነው። በትንሹም በትልቁም ጌታን ያከብራል። በተለይ በጣም የሚታወቀው ክፍል ከፍልስጤማውያን ጋር ለሰልፍ ሊወጣ ተነሳ። ሁልጊዜ ያው እነሱ ጋር ይጣላሉ እንደሚታወቀው። ተነሳና ውጊያ አደረገ፣ አሸነፋቸው። ዳዊት ያሸነፈው ከራሱ ሰራዊት ጋር ቆሞ ነው ያሸነፋቸው። ተዋግቶ ነው ያሸነፋቸው። መጨረሻ ላይ ግን ሲመለስ ምን ብሎ ተመለሰ መሰለህ? በኣል ፐራሲም ብየዋለሁ አለ። ሰው እግዚአብሔር አለ ውሃ እንዲያፈርስ ጠላቶቼን አፈረሰ።
የተዋጋው እሱ ግን ሲናገር ምን አለ መሰለህ? እግዚአብሔር ነው ያፈረሳቸው። አየህ፣ እና ድል እንድታደርግ አቅም የሰጠ፣ ጉልበት የሰጠ፣ ችሎታ የሰጠ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! እስቲ ክብር አምጣ። ኢየሱስ የተባረከ ይሁን። እና ክብርን ለራሱ መልሰ መስጠትህን አትተው። የዮሴፍ ህልም ምን አይነት ህልም ነው እባክህ? ዓለምን ያዳነ ህልም፣ ዓለምን የሚታደግ ህልም ነበር። ከዛ ንጉሱ ልክ እንደፈታለት እንደነገርኳችሁ ዮሴፍ ህልሙን ብቻ ፈቶ አይተውም። ከፍቺው በኋላ መፍትሄ ያስከትላል። አንዳንድ ሰው ህልም አይታችሁ ትነግሩታላችሁ። ምን አየሽ? ጥቁር ልብስ ለብሼ ወይ ራቁቴን ሲሄድ እንደዚህ ሆኜ አየሁ ስትዩ፣ እሱ ነገር ጥሩ አይመስለኝም። እናስ አይ እኔ እንጃ ብቻ ደስ አይልም፣ ትርጉሙ ጥሩ አይደለም ብሎ ነው የሚያልፈው። መፍትሄ ያስፈልጋል። ገባ? ይሄ ስለተበላሸ እንደዚህ ይደረግልህ። በነገራችን ላይ የምታዩትን ህልም ሁሉ ዝም ብላችሁ አትጠብቁ። አንዲት ማቃት ህልም ነበረች፣ ልጅ ነበረች፣ አገልጋይ ናት። እኔ ይገርምሃል ህልም ካየው ጠዋት ነው የሚሆነው ትለኛለች። እንዴት? በቃ አየሁ ማለት ጠዋት እንደ ውሎ አያድርም ጠዋት። እና ከሰዎች ጋር ስጣላ ካየው ጠዋት ነው የምጣላው። የሆነ ነገር ሲበላሽ ካየው ጠዋት። ይኸውልህ እንዴ ጠዋት እንድታስፈጽመው አይደለም እኮ ጌታ እንደዚህ ታቅዶብሃል ጸልይ እያለህ እኮ ነው እንጂ ጠብቀው። እንደዛማ ምን ያደርግልሃል እንዴ? ሲደርስበት ብትደርስበት አይሻልም እንዴ? በህልምም መከራ አይተህ እንደገና ከምትገባበት ተግባባት። እና እንደዚህ ጠዋት ነው የኔ ምንም አይባልም። ጸልይ፣ ክፉ ነገር ከሆነ አፍርስ። መልእክት እኮ እየተነገረ ነው። ከዚህ በፊት አውርቻችኋለሁ። I think እህቴ ያለች በስጋና አንዲት ልጅ ነው ያለቻት። እና ልጅቷ ደግሞ በቃ ቀጫጫ የምትታመም ምናምን ነች፣ ጣጠኛ ነች። እና ቤተሰብ ሁሉ አይኗ እሷ ላይ ነው፣ ምግብ አትበላም። እናቴ ደግሞ ወደ ጌታ የሄደችበት ሰሞን ነው። በህልሜ እናቴ መታ ገንዘብ ከእጄ ላይ ይዛብኝ ሄደች ብላለች። እና ትርጉም ስትጠይቅ አይ ገንዘብ ጥሩ አይደለም አሏት። ደግሞ የሰፈር ሰው ገንዘብ ጥሩ አይደለም ብዙ ጊዜ ልጅ ነው አሏት። እና እናቴ ነች የወሰደችው። አስብ፣ የለችም እናቴ። ከዛ አለች፣ ደወለችልኝ። እኔ አላቅልህም በቃ ይኸው እንደዚህ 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 አይቻለሁ። ሰዎች ደግሞ ስጠይቅ እንዲህ ነው የነገሩኝና እኔ አላቅም አለች። አይዞሽ በቃ ይኸው አሁን በብስክሌት ወደ ሆነ ቦታ እየሄድኩ ነበር፣ ናዝሬት ነበር። አሁን ተመለስኩ፣ በቃ ተመለስኩ፣ እጸልያለሁ፣ ተመልሻለሁ አልኳት። ገባሁና በጌታ በኢየሱስ ስም አትችልም ልቀቅ ብዬ አፈረስኩት። በሁለተኛው ቀን ደወለችልኝ። ምንድን ነው ስላት በህልሜ እናቴ መጣ ብሩን እንቺ አልፈልግም ብላኛለች አለች። ኢየሱስ የተባረከ ይሁን። እና ከእህቴን ልጅ ከቀበርኩ በኋላ የኔ ህልም ቁርጥ ነው ልል ነው። እንደዚህ ብሎ ነገር የለም። ይፍረስ ማለት አለ። ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር ምልክት ነው የሚሰጥህ። መጽሐፍ ቅዱስ እኮ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው የሚለው እኮ ይሄ ነው። ጠቆም ያደርግሃል። አንተ ደግሞ ጠላትህን ከፊት አውጥቶ አጥፋው ስለሚልህ ይፍረስ ትላለህ፣ ይፈርሳል። ኢየሱስ የተባረከ ይሁን። ሃሌሉያ! እግዚአብሔር ይባረክ። እና ህልሞቻችሁን መርምሩ። እግዚአብሔር ሲነግርህ ክፉም ከሆነ ሊያስጠነቅቅህ ነው፣ በጎም ከሆነ ጠብቀው፣ ይከናወንልሃል በጊዜው። እግዚአብሔር የተባረከ ይሁን። ዮሴፍን ህልሙን ፈታለት። በነገራችን ላይ የዮሴፍ ታሪክ ከህልም ጋር የተያያዘ ነው፣ ከጅምሩ እስከ ጨርሱ። ሲጀምር ህልም አይቶ ነገር መጣበት አይደለም? ታገር ያሳደደው ወንድሞቹ ህልም አየሁ ስላለ ነው። ትንሽ ቆየት ብሎ ደግሞ ወህኒ ቤት ገብቶም ህልም አይቶ ነው ለሰዎቹ ተርጉሞላቸው ተስፋ ሲያደርግ የነበረው። እንደገና ደግሞ ከወህኒ መውጫውም ህልም ነው። ይሄው እንደገና ደግሞ ንጉሱ አልሞ አሁን ደግሞ በቃ የህልሙ ቁልፍ በሱ እጅ ነበር። ዳንኤል እና እሱ እንደዚህ ነበሩ። ሌላ የገረመኝ ነገር ነገስታት ህልም ተርጉሙ ብለው ተርጓሚዎችን አልተረጉም ካሉ ይገላሉ። ስለዚህ ፈተና ነው። ይሄም ደግሞ መጽሐፍ ቅዱስ ላይ እንደዛ አንብባችኋል። ዳንኤልን መጽሐፍ አንብቡ። ናቡከደነጾር ህልም አልሞ ፍቹን ፍቱ ሲል ሰው ሁሉ ሲያቅተው በቃ በአጠቃላይ በምድሪቱ ላይ ያሉ ይሄ ህልም ተርጓሚና አስማተኛ የሚባለው ሁሉ ጨርሳለሁ ሲል ዳንኤል ፈጥኖ ገባና እንዲህ አለ፣ ለምን ንጉሱ ይቸኩላል? ጥቂት ቀን ይሰጠኝ፣ በርከክ ልበልና አምላኬን ፊት ልፈልግ፣ ከዛ የሚሆነው ይሆናል አለ። ከዛ ተንበርክኮ ይዞ መጣ። መልስ ቁልፉን ይዞ መጥቶ ፈቶ ምድረ ጠንቋይ ሁሉ ታድጓል። ምን ልነግርህ ነው? እግዚአብሔር የህልሙን ቁልፍ ለዮሴፍ ሰጥቶት ነበር። ዮሴፍ ግን በዚህ ሁሉ ውስጥ ምን አይነት የተዋበ ሰው እንደሆነ አስብ። አንዳንድ የምታልፍባቸው መከራዎች ለጊዜው መምሁ እንጂ እንዴት ቅርጽ አስይዘውህ አሳምረው በዚህ በኩል ያበጠውን ሲያስተካክሉት፣ በዚህ በኩል የወጣውን ሲያስተካክሉ፣ ሲሞርዱ ሲሞርዱ ቅርጽ ያለው ውበት ያለው በግራ ስትታይ የምታምር፣ በቀኝ ስትታይ የምታምር፣ ከኋላ ስትታይ የምታምር አድርገው እኮ ሊሄዱ ነው። ለክፋት አይደለም። ለጊዜው ግን ያማል። እንደው እኔ ምናምን ታዲያ አብሮ ያደገ ነገር ትርፍ ነገር ሲቆረጥ እንዴት አያምም? ያማል። አብሮ የኖረ ነዋ። ግን ለውበት ነው። አንድ ጊዜ አንድ ዛፍ interview ተደረገ አሉ። እና የተደረገው ምንድነው? እንዴት ነው፣ ምን ይሰማሃል እዚህ በመቆምህ ሲባል፣ እኔን ምን ይሰማኛል? በጣም ነው የማዝነው። እኔ ጓደኞቼ ሰምቻለሁ፣ ቤተ መንግስት መቀመጫ እነሱ ናቸው አሉ። ብፌው ምን በየሀብታሙ ቤት ሁሉ እነሱ ናቸው አሉ። እኔ እዚህ ቆሜ ዝናብ ይወርድብኛል፣ ፀሐይ ይወርድብኛል፣ ምን ያደርጋል አለ። እንደነሱ መሆን ትፈልጋለህ አሉት። እንዴ ምን ጥያቄ ያለው? እንደነሱ መሆን በጣም እፈልጋለሁ አለ። ከዛ መጥረቢያ ይዘውለት መጡ አሉ። እና ሁለቴ ሲሉት እንዴ ምንድነው ነገሩ ሲል፣ አሃ ጠረጴዛ ለመሆን የሚጀመረው ከዚህ ነው። ብፌ መሆን የሚጀመረው፣ ወንበር መሆን የሚጀመረው ከዚህ ነው አሉት። ከዛ አንዴ ዥ ዥው አድርገው ዥ ብሎ ወድቆ ወይኔ ጉዴ ሲል ገና ነው መጀመሩ ነው ለጠረጴዛነት። ለማማር ፈልጎ ዝም ብሎ እዛ ፀሐይ እየወረደብህ ዝናብ እየወረደብህ አይሆንም። ከዛ መጋዝ ያዙና አሉ ዥው ዥው ዥው። አረ ምንድነው ጉዱ ሲባል ደንብ ነው። በቃ ቻል አድርገው። ወንድም መጋዝ እህት መጋዝ የሚባሉ አሉ። እነሱ ይቆርጡልሃል አብሮ የኖረውን ይሄ ጉቶውን ሁሉ እያሉ ገዝግዘው ጣውላ አረጉት። ወይኔ ሲል ከዛ በኋላ አሉ ደግሞ እንደገና በመዶሻ ይዘው በምስማር ሲነርቱት ከረሙ። በቃ በደንብ ተስፋ ሲቆርጥ አሁን አይዞ በቃ አሁን አልቆልሃል፣ ከእንግዲህ በኋላ መቀባት ነው አሉት። እና ቀቡት አሉ። አንዳንዱ ተነልጡ ነው ቀባኝ የሚለው አለ አንድ ወንድም ሲናገር። ገባህ? ልጎ አሳምሮ ተስተካክለ ከዛ በኋላ ለክብር ሰዎች የሚቀመጡብህ የሚኮሩብህ ምናምን ትሆናለህ። ገባህ? እና የምታልፍበት የህይወት መንገድ አይመር እንጂ ለክብር ነው። ብፌ ሊያረግህ ነው። ሃሌሉያ! የክብር መቀመጫ ሊያረግህ ነው። የተሻለ ህይወት ሊሰጥህ ነው። ስለዚህ ተስፋ መቁረጥ የለብህም። በቃ ይሄ ማኔ የማይኔ ነገር ምናምን አትበል እባክህ። ኢየሱስ ጌታ ነው። ከጌታ ጋር ነህ። መጽሐፍ ቅዱስ ምን ይላል መሰለህ? ጽኑም ልብ እንዳንበሳም ልብ ያለው ይላል። እንዴት ደስ ይለኛል መሰለህ። ጽኑ ልብ እንዳንበሳ ይላል። አየህ፣ አንበሳ ምሳሌ ላይ ሲናገር የማይመለስ የማይፈራ ይላል። የማይመለስ ነው የሚለው። በነገራችን ላይ አንበሳ ጥይት መሳሪያ አቀባብለህበት አይመለስም። ታውቃለህ? ዩቲዩብ ላይ አንድ ጊዜ አይቻለሁ። ሰዎች አደን ወጥተው አጉል አደን ገጠማቸውና አንበሳ ገጠማቸው። ከዛ በኋላ እሱም አደን የወጣው እነሱም አደን የወጡት ተገናኙ። ከዛ መሳሪያ አቀባበሉበት። የዘመናዊ መሳሪያ ነው የያዙት፣ እንደ sniper ነገር ወደ አራት ናቸው ምናምን እንደዚህ ብለው ደግነውበታል። እሱ ዛፍ ስር እንዲህ ተከለላቸው። በነገራችን ላይ መሳሪያ ያውቃል አንበሳ። እንደዚህ ተከለላቸው። የሚገርማችሁ መሳሪያ ታውቃላችሁ፣ እንደዚህ አጥምደው እያሉ እንደ ጥይት ተወርውሮ መጥቶ አንደኛውን ደፋው። ተኩሰዋል። አራቱም ስለተኮሱ መቶት፣ ግን አንዱን ከነ መሳሪያው እዛ ገልብጦት ሞተ። የደነገጥኩት እውነትም የማይመለስ አየህ፣ ቆራጥ ነው። በነገራችን ላይ አንበሳ ዝም ብሎ ከመሬት ተነስቶ ማንንም አይነካም። ነገረኛ ከሆንክ ነው የሚነካው። እሱ ነው ተናኮላለሁ ካልክ ነው የሚነካው። እና እንደዚህ አይቼዋለሁ። ምን ልልህ ነው? የማይመለስ ደፋር፣ ሙሉባችሁ ጢም ያለው ዝም ብሎ እንደው ልፈስፈስ ዝርክርክ ምናምን አትበል። ቆፍጠን ብለህ ለመሰለህ ወታደር ሆነሃል። ሳታውቀው ወታደር ውስጥ ነው የገባኸው። Military ቤት ከገባህ በኋላ ወይኔ እናቴን ምናምን አይሰራም። አይደለም ይሰራል አይሰራም። በቃ ቆራጥ መሆን አለብህ። ወታደር ነህ፣ ጨከንክ መሆን አለብህ።
የጨለማውን ስራ አፈርሳለሁ እያልክ የምትነሳ እንጂ የኔ ነገር እንኳን ተው ምናምን ብለህ አትዘልቀው። ኢየሱስ ጌታ ነው። ዮሴፍ የገረመኝ ወንድሞቹ፣ ሁሉም ወንድሞቹ ዞረውበት ሸጡት፣ አሳልፈው ሰጡት፣ ከሞት ያልተናነሰ ነገር አረጉት። ከዛ በኋላ ዘመድ አፈራሁ ያለው እነ ጶጢፋራ ቤተሰቦች በማያውቀው ነገር አንስተው ወህኒ ቤት ጣሉት። ከዛሬ ነገ ይሻላል ሲል የሚያገኘው ሰው እንኳን የማይዋጣለት ሰው አይነት ሆነ። እንኳን ቤተሰቡ የተጣለ ሰው ሆነ። በውሸት ተከሰሰ። እነግርሃለሁ ዛሬ በውሸት ተከሰሃል። በማታውቀው ነገር ወንጀለኛ ተብለሃል። ብቻህን አንተና ጌታ ብቻ የምታወሩበት አረ ጉድ ፈላ። ሰው ሁሉ አድሞ አንተ እንደሆንክ እርግጠኛ ሆኖብሃል። በቤተሰብ ተጥለሃል። ወዳጅ ዘመድ የምትላቸው ሰዎች ገለል አድርገውሃል። ይሄ በአንተ የተጀመረ አይደለም። የምስራች በአንቺ የተጀመረ አይደለም። እነ ዮሴፍ አልፈውታል። ዮሴፍ ብቻ አይደለም፣ ጌታ አልፎታል። ስለ ጌታ ሳስብ ጌታ በውሸት መከሰስ ያውቃል። ጌታ በወዳጅ መካድ ያውቃል። ጌታ በወዳጅ ተላልፎ መሰጠት ያውቃል። ስለዚህ ይሄም ህመም ስትነግሪው ይገባዋል። በጣም የምወደው ሰው አሳልፎ ሰጠኝ ስትዩ ይሁዳን ያስታውሳል፣ ያውቀዋል። በጣም የምቀርበው ሰው ከዳኝ ስትዩ ጴጥሮስን ያስታውሳል፣ ይገባዋል። ህመምሽ understand ከሱ በላይ የሚያደርግ የለም። ጌታ በዛ ውስጥ ካለፈ አንተ ልታልፍ ትችላለህ። ግን ተሰርተህ እንድትወጣ ነው፣ ለክብርህ ነው። ኢየሱስ የተባረከ ይሁን። ደግሞም ሁልጊዜ ምድረ በዳ የለም። ምድረ በዳ መሻገሪያ ነው እንጂ ፍጻሜ ከነአን ነው። ኢየሱስ የተባረከ ይሁን። ሃሌሉያ። ምድረ በዳ መኖሪያ አይደለም። ምድረ በዳ ላንተ የተዘጋጀ ስፍራ አይደለም። ትሻገረዋለህ። በምድረ በዳ ውስጥ በአገር ሰላም በከነአን የማታገኘውን ህይወት ግን ታገኛለህ። ቅርጽ ትይዛለህ። በተመቻቸ ኑሮ የማታገኘው የህይወት ብቃት ምድረ በዳ ውስጥ ይመጣል። ትሰለጥናለህ። ጥሩ ወታደር ትሆናል። ለከነአን በምትገባ ጊዜ ማን እንዳከበረ ይገባሃልና ዘና ብለህ ታከብራለህ። አለዛ ዝም ብለህ ከጅምሩ ብር አድርጎ ቢያወጡ አትችልበትም። አምላክ እኔ ስገዱ ልትል ትችላለህ። ታበላሻለህ ብዙ ነገር። ከበፊቱ ይልቅ የኋለኛው ጥፋትህ ይበዛል። ፈርዖን ከዛ ዮሴፍ ህልሙን እንደተረጎመ ምንድን ነው ያለው? ንጉሱም አለ ጥበበኛና አስተዋይ ሰው ይፈልግ። ከዛ በኋላ በሰባቱ ዓመት እህሉን ይሰብስብ፣ በዚህ በጥጋቡ ዓመት ከዛ የሰባቱን የረሃብ ዘመን ይሻገር አለው። ንጉሱ ወዲያውኑ ቆሞ የዮሴፍ background ሳይጠና፣ ዮሴፍ ምን እንደሆነ ሳይታወቅ ቀጥታ ለሚኒስትሮቹና እዛ ለተሰበሰቡ ሰዎች ሁሉ የነገራቸው ከዚህ በላይ አስተዋይ ሰው ማን አለ? አንድ ቁልፍ ነገር የተናገረውን እዚህ ጋር ልንገራችሁ። የእግዚአብሔር መንፈስ ያለበት ከዚህ ሰው በላይ ይሄን ስራ ሊሰራ ማን ይችላል ሲላቸው ሁሉም በአንድ ድምፅ እሱ ራሱ ቦታው ነው አሉ። አቤት ጌታ፣ አቤት ጌታ ከወህኒ ቤት፣ አቤት ጌታ ከጉድጓድ ውስጥ ሞት ከተፈረደበት ከተጣለበት አንስቶ በአንድ ጊዜ የግብፅ ጠቅላይ ሚኒስትር አደረገው። በክብር ዙፋን ላይ ወዲያውኑ እንዲህ ይላል፣ ካባውን አምጡ አለ ይላል። ካባ አመጡና በወርቅ የተንቆጠቆጠውን አለበሱት። ቀለበቱን አወጣና ሰጠው። ቀለበት ምን እንደሆነ ልንገራችሁ። የድሮ ነገስታት ቀለበት ማለት ዝም ብሎ ጌጥ እንዳይመስልህ። ቀለበቱ ማለት ማህተም ነው። እዚህ ላይ ነው የማህተሙ ቅርጽ የሚደረገው። ከዛ እዛ ጋር ነከር አድርገህ ገጭ ማድረግ ነው። ይሄን አረክ ማለት ንጉሱ ፈርሞበታል ማለት ነው። ስለዚህ ለዮሴፍ የተሰጠው ቀለበት ንጉሱ ፈርሞበታል የሚል ነው። በሌላ አነጋገር ዮሴፍ ተናገረ፣ ንጉሱ ተናገረ፣ እኩል ነው። የዮሴፍ ከእንግዲህ በኋላ የሚያጸድቀው ነገር ንጉሱ ያጸደቀው ነው። እንዲህ አለው፣ እኔ የምበልጥ ከእንግዲህ በዙፋን ብቻ ይሆናል። ሃሌሉያ። ዮሴፍ እንዴት ቻለው አልኩኝ፣ ግን ያለፈበት መንገድ ነው እንጂ አንዳንዴ ታውቃለህ፣ በጣም ነገሩ እኮ ጥሩ ስለሆነ ብቻ አይደለም። አሁን አንድ ኩንታል ወርቅ ተብሎ እንዲህ ቢወረወርብህ ወርቅ ነው ግን ይገልሃል፣ አትችለውማ። አይደለም? ምንድነው እንትን ያስፈልጋል። አንዳንዴ እኮ የምንጠይቀውን ነገር ለመቋቋም የዛን ነገር የመቋቋም አቅም አለን ወይ ብሎ መጠየቅ ተገቢ ነው። አዎ። ከዛ በኋላ ዮሴፍ ወዲያው ልክ ኑሮ ሲጀምር በስንተኛው ጊዜ ንጉሱ ጠራውና ከዛሬ ጀምሮ ስም አውጥቼልሃለሁ አለው። ለዮሴፍ ስም ወጣለት። በነገራችን ላይ ግብጽ ምድር ምንድን ነው ሲለው ጸፍናት ፐናህ ብያለሁ አለው። ጸፍናት ፐናህ ማለት ምንድን ነው ብዬ ሳይ the savior of the world፣ የዓለም አዳኝ ተብለሃል። ኢየሱስ የተባረከ ይሁን። መድኃኒት ነህ አንተ። አንተ በመኖርህ የዮሴፍ ወንድሞች አያውቁም እኮ። አየህ፣ እዛ ገለውት ቢሆን ኖሮ ለዓለም መድኃኒት የሆነውን ሰው እየገለውት ነበር። ለራሳቸውም እንኳን ነገ ከሞት በር የሚያድናቸው ከረሃባቸው የሚያስታግሳቸው ወንድማቸው ነው። አንዳንዴ ወንድምህን አታውቀውም ነገ ምን እንደሚሆን። እንዴ ሞኝ ነህ እንዴ? እስቲ አሁን አንድ ወንድማችን ድንገት ተነስቶ እግዚአብሔር አክብሮት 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 እንዴ እና እንዳው በምድሪቱ ላይ ታላቅ የእግዚአብሔር ሰው ሆኖ በየቴሌቪዥኑ የሚታይ ቢሆን እንደ ሄደህ አንተ ጓደኛዬ ነው ነው የምትለው፣ እዚያ በ church ነው አብረህ የኖርከው። ስለዚህ ሄደህ አጠገቡ ትቀመጣለህ፣ ፊት ለፊት ነው የሚያስቀምጥህ። በቴሌቪዥን ሁሉ በየሀገሩ ትታያለህ እኮ። አንተ እኮ ባልሰራህ በማታውቀው ነገር እሱ ብቻ ስለተቀበረ አይደለም እንዴ? ፈውስ ቢያስፈልግ የሆነ ነገር እንኳን ቢያስፈልግ ችግር የለም እኔ ስለማውቀው እሱ ጋር ይዤሽ እሄዳለሁ ብለህ ይዘህ ትሄዳለህ። ስትደውል እኔ ነኝ እኮ እንትና እየሰጠን እንዴ ግቢ በላት ነው የምትባለው። አንተ አትፈተሽም እንደሌላው ሰው እንኳን ለመሰለ እንዲህ ሞኝ ነህ እንዴ ተጠቃሚ አለዛ የማታውቀው ፈረንጅ ተነስቶ እዛ ጋር ቢሄድ ትሰለፋለህ። አንተም እንደ ማንኛውም ሰው አታገኝም። እሱ ነው በግድ ነው። ይገባቸዋል አይደለም? ምን ልል ነው? ክብርህ ነው ያንተም ማለት ነው። 15ኛ ነጥብ የምትይዙ እግዚአብሔር መከራን ያስረሳል። እንዴት ደስ ይለኛል መሰለኝ። ዮሴፍ ከዛ በኋላ አስናት የምትባል ሴት ዳሩት ይላል። በጣም የታወቀ ሰው ልጅ ነች። አስናት ትባላለች። አገባት። ከዛ በኋላ እቺ ሴት የመከራው ወይም የድርቁ ከመምጣቱ በፊት በጥጋቡ ጊዜ ሁለት ልጆች ወለደችለት። ሁለት ወንድ ልጆች። የመጀመሪያውን ልጅ ምናሴ ብያለሁ አለው። እኛ እንደምናስበው ምናሴ ዝም ብሎ ምናሴ አይደለም፣ ለነሱ ትርጉም አለው። የምናሴ ትርጉም እግዚአብሔር መከራዬንና የአባቴን ቤት አስረሳኝ አለው ይላል። አስረሳኝ፣ መከራዬን አስረሳኝ፣ ያለፍኩበትን ያን ውጣ ውረድ፣ በወንድሞቼ ላይ የነበረውን ክፉ ሐሳብ፣ ያደረጉብኝን በደል፣ የቆሰለውን ቁስል ያለ ጠባሳ ሽሬያለሁ። የሰራዊት ጌታ እግዚአብሔር አድኖኛል፣ መከራዬን አስረስቶኛል አለ። ሁለተኛውን ልጅ ሲወልድ ደግሞ እግዚአብሔር በመከራዬ ሀገር አፈራኝ ሲል ኤፍሬም አለው ይላል። ይኸውልህ ወደ ፍሬያማነት ውስጥ የምትገባው በመርሳት ነው። ካልረሳህ መጀመሪያ መርሳት ቀጥሎ ማፍራት ነው ያለው። አለዛ መርሳት ላይ ካልቻልክ እዛው ትቀራለህ። እነግርሃለሁ፣ እርሳ እርሳ፣ እርሺ፣ ጠይቅ እግዚአብሔርን፣ እግዚአብሔር እርዳኝ። አንዳንድ ሰው በምድር ላይ እሱ ብቻ የተጎዳ ይመስላል አይደለ? ነገሩን አክብዶት አሳምሮት የተበላሸውን ነገር አሽሞን ምን ያደርግልሃል? ወደ ጌታ አያቀርብም። መጽሐፍ ቅዱስ ምን ይላል? ጳውሎስ ለጢሞቴዎስ ሲናገር ለክርስቶስ ትምህርት ብሎ ወደ ክርስቶስ የማያስጠጋ ቢሆን የሚል ቃል አንብባችኋል። የማያስጠጋ አንዳንዴ የምታደርገው ነገር የሚያርቅህ ነው። እንደዛ አታርግ። የሚያስጠጋውን ፈልግ። ጠጋ የሚያደርግህ ወደ ጌታ ቀረብ የሚያደርግህን አታርግ፣ አትያዘው። አንዳንድ ሰው አሳምሮ በብዙ reason ከቦ ቁስሉን በደንብ አድርጎ ነው አሽሞንሙኖ የሚይዘው። አትያዝ፣ እንደዛ አይጠቅምህም። ምን ያደርግልሃል? ገዳይ ነው። ከዚህ በፊት ነግሬያችኋለሁ አይደል? መርዝ መጀመሪያ የሚጎዳው የተቀመጠበትን ብልቃጥ ነው አሉ። መርዝ በልብህ ይዘህ አትሂድ። ቂም ማለት መርዝ ነው። ይሄ bitterness የሚባል መራርነት፣ ቁጣ በውስጥ ይዘህ ስትል መጨረሻ ላይ ደስ ትመረመር ኩላሊትህ፣ ጨጓራ፣ ስንት ነገርህ ነው። በነገራችን ላይ አንድ ጽሁፍ በቅርብ ሳነብ ለብቻዬ ስስቅ ነበር። እያንዳንዱ መጽሐፍ ቅዱስ አታርጉ አተው አትሁኑ የሚለው ነገር ጉዳት ለካ ሰው ላይ አለው። ቁጣ ይላል ጨጓራን ይጎዳል ይላል። እያንዳንዱን ኦርጋን ነው የሚጎዱት። ይሄ stress፣ ጭንቀት ኩላሊት ይጎዳል። የተለያዩ ሀሳቦችን ደግሞ እንትን የምትል ከሆንክ ልብህን ብቻ ለሁሉም አለው። ስድስት ነው ሰባት ነገር አይቻለሁ። ሰባቱም እና ወንድሜ እግዚአብሔር በሰላም የሰራውን ያገልግልና ሲያልቅ ይለቅ እንጂ ለምንድን ነው በአቋራጭ ቶሎ እንዲያልቅ የምታደርገው? አይደል እንዴ? አለ ስራው ነው እየሰጠኸው ነገርየው ገባ። አሁን ጭንቅ ስትል ጨጓራ ከሚገባው በላይ አሲድ ይረጫል። ገና ለ80 ዓመት የተዘጋጀው ጨጓራ በ30 ዓመቱ ብው ብሎ ቁጭ፣ ከሚገባው በላይ ስራ ሰጠኸዋ። ኩላሊትን ጫና ፈጥረህበት ግራ ስታጋባው ለረጅም ዓመት የተባለው ኩላሊት በ40 ዓመቱ ጠጠር አሸዋ ምናምን ብሎ ይዞ አንድ ሺህ ነገር ይይዛል። እሺ ጌታ ይጠብቅ። ምን ልላችሁ ነው? አይጠቅምም። በህይወታችሁ የምመክራችሁ ነገር ክፉ ነገር አትያዙ። ለራሳችሁ ብላችሁ ለሰውየው ብላችሁ እኮ አይደል እንዴ? እኔ ቂም የማልይዘው እኮ ለሰውየው ብዬ አይደል፣ ለራሴ ብዬ ነው ወንድሜ። እኔ መቀጠል አልችልም ከጌታ ጋር። ስለዚህ የሆነ ነገር ካረገኝ ቶሎ ብዬ ሰላም ለመፍጠር እጥራለሁ። እባክህ እኔ በዚህ መልክ አይደለም ያልኩት፣ ቶሎ ይቅርታ አድርግልኝ አድርጊልኝ ብዬ ሰላም እንዴ አውጥቼ ጣል፣ የሰደቡኝን ጣል፣ እንዲያረጉ ሳረ እኔ ጣል አልፈልገውም። ምን ያደርግልኛል እንጂ ይዤው ብል ምን ይጠቅመኛል? እኔ ነው የሚያቆስለኝ። ጣሉት። ኤፍሬም ምናሴ ይሆንልሃል። ኢዮብ 11 ላይ ያለ ቃል ልንገራችሁ። ኢዮብ 11 ከ13 እስከ 16። በዚህ ክፍል ላይ ኢዮብ 11 በእጅህ በደል ቢኖር አርቀው፣ በድንኳን ውስጥም ኃጢአት አይኖር። ልብህን ቅን ብታደርግ እጅህን ወደ እርሱ ብትዘረጋ በዚያን ጊዜ ፊትህን ያለ ነውር ታነሳለህ ይልና ዝቅ ብሎ ምን ይላል? መከራህን ትረሳዋለህ፣ እንዳለፈም ውሃ ታስበዋለህ ይላል። አየህ፣ ዝም ብሎ መከራ መርሳት የለም። የተሰጡ ነጥቦች አሉ። አለዛ ዘለቄታ መከራ በመከራ እንዳይሆን መከራ ጌታ ያስረሳል። የዓለም መከራ ነው የማይረሳው። ዓለም በመከራ ላይ መከራ ነው የሚጨምረው። ሀዘን ላይ ሀዘን ይላል መጽሐፍ ቅዱስ፣ ይጨምራል ነው። አንዱ ጠንቋይ ቤት ሄዳሉ አንድ ጊዜ። ምንድነው መከራ በጣም በዝቶበት ነው። ከዛ ለጠንቋዩ ጌታዬ ብሎ ሰግዶ የሚወሰደው ነገር ወስዶ እንዳው ተቸግሬ ነው፣ ምንድነው ይኸው 5 ዓመቴ ነው መከራ በመከራ እንዲሁ ሲደራረብብኝ ኖሯልና እንዲነግሩኝ ነው የወደፊቱን አላቸው። ሌላ 5 ዓመትም እንዲሁ መከራ ይቀጥላል አሉት። 5 ዓመት አዎ አዎ ይቀጥላል፣ እንዲያውም የበረታ መከራ ነው 5ቱ ዓመት አሉት። ጉድፈል እሺ፣ ከዛ ሲል ከዛ በኋላ ትለምደዋለህ ብለዋል አሉ። ያው ሰይጣን ሊቀይርልህ አይችልም ታውቃለህ። የሰራዊት ጌታ እግዚአብሔር ግን እናስ ብትለው ትረሳዋለህ፣ እንዳለፈው ውሃ ትረሳዋለህ ነው የሚለው መጽሐፍ ቅዱስ። በሌላ አንድ ትርጉም ላይ ሳነብ ምን እንደሚል ታውቃለህ? እንደ ምጥ ትረሳዋለህ ይላል። ኢየሱስ ጌታ ነው። እንደ ምጥ ትረሳዋለህ። አሁን እንደ ምጥ ያለ ጠንካራ pain ያለው ነገር የለም። ምጥ ኃይለኛ ነው አይደል? ግን ከተወለደ ከደቂቃዎች በኋላ ምጥ እንደነበረም ትዝ አይልም። እንደሱ ትረሳዋለህ። ይኸውልህ ምጥ ለክብር ነው አይደል? የሆነ ነገር ይዞ ሊመጣ ነው። ህመሙ ግን ከባድ ነው፣ ግን ይረሳል። ወገኖቼ በእጅ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኖር። ይሄ በድንኳንህም ኃጢአት አይኖር የሚለውን በሌላ ትርጉም ሳየው በቤት ውስጥ ኃጢአትን entertain አታድርግ ይላል። የተበላሸ ኑሮ በቤትህ አትዝናናበት፣ አትደሰትበት። በእጅህ በደል አይኑር፣ እጅህ ንጹህ ይሁን። አየህ፣ አንዳንድ ሰይጣን እጅህን ሊያቆሽሽህ አንተ እንኳን direct ሄደህ ባትሰርቅ የሚሰርቁ ሰዎች ጓደኛ ሊያደርጉ ይፈልጋሉ። እንዲያነካኩ ይፈልጋል። No በል፣ እንዲና እንዲህ ሲሉ አይሆንም በል። እጅህን በንጽህና ጠብቅ። መጽሐፍ ቅዱስ እጁ ንጹህ የሆነ ኃይል እየጨመረ ይሄዳል ይላል። ከዛ በኋላ እነኚህ ስታረግ ነው። ከዛ ፊትም ብታነሳው ደስ ይላል። ወደ እግዚአብሔር ብትጸልይ ከኃጢአት ርቀህ በጽድቅ እየኖርክ ከሆነ መከራህን ትረሳዋለህ፣ እንዳለፈው ውሃ ታስበዋለህ ይላል።
ኢየሱስ የተባረከ ይሁን። ወገኖቼ እግዚአብሔር መከራን ያስረሳል። 16ኛው ነጥብ ዮሴፍ የበቀል ሰው አልነበረም። የበቀል ሰው አልነበረም። የገረመኝ በነገራችን ላይ በአንድ ምዕራፍ ውስጥ ነው ስለ ጥጋቡ ዘመን ወዲያው ተናግሮ ወደ ረሃቡ ዘመን የሚገባው። ብዙ ሌላ ሰፊ መግለጫ አይሰጠንም። እህሉ እንደተሰበሰበ ብቻ ከነገረን በኋላ የረሃቡ ዘመን ጀመረ ይላል። ይኸውልህ ለ7 ዓመት ሙሉ ትልልቅ መጋዘኖች፣ ትልልቅ ጎተራዎች ተከራይተው ገዝተው በመንግስት ደረጃ የወጣ አዋጅ ነው። እህል ተከማቸ። እንዳውም ከተወሰነ ጊዜ በኋላ መስፈር አቃታቸው። ይሄን ያህል ኪሎ ነው አይባልም ከብዛቱ የተነሳ አስቀመጡ። በጣም ብዙ። ረሃቡ ጀመረ። ረሃቡ ሲጀምር ሁሉ ሰው መጡና ቤተ መንግስት አረ ተርበናል ምንድነው ሲባል ዮሴፍ ጋር ሂዱ አላቸው ንጉሱ። ወደ ዮሴፍ መጡ። ዮሴፍ እህል ይሸጥ ጀመር። ረሃቡ እየጠነከረ ሄደና ከነአን ደረሰ። እነ ዮሴፍ ቤትም ደረሰ። ከዛ ምድረ ጎረምሳ ተፋጦ እዛ ቁጭ ብሏል። ከዛ አባትየው መጣና እንዴ ምንድነው እዚህ እርስ በርስ ተፋጣችሁ ቁጭ ያላችሁት? እህል ግብጽ እንዳለ ሰምቻለሁ። ተነሱና እህል ፍለጋ አይበታችሁን ይዛችሁ አህያችሁን ጭናችሁ ሂዱ አላቸው። ወይ ጉድ አልኩኝ። ቀስ ብዬ ሳየው ይሄን ክፍል ዮሴፍ ወንድሞች አንደኛ ዮሴፍን በክፋት ባያባርሩት አሁን በእግራቸው አህያ እየነዱ እዛ ግድ፣ ምክንያቱም መስገድ ስላለባቸው እኮ ነው እዛ ድረስ የሚሄዱት። ታውቃለህ፣ የታየው ህልም ነዋ። ወንድምህን አታርቀው፣ እንዳውም እዛው ቀረብ ቢልልህ ይሻልሃል። እዛው ለመስገድም ቅርብ ነው። ግባል እዛ የገባበት ገብተህ የእግዚአብሔር ቃል ስለሆነ ትሰግዳል። እዛው የሄደበት ድረስ እና ግብጽ ድረስ ይታይ ከከነዓን ስንት ቀን ሙሉ ተጉዘው አህያ እየነዱ አስበው አዋራ ባዋራ ሆኖ መጡ። ደግሞ ሲመጡ ቢንያምን ትተው አባታቸው ጋር፣ ምክንያቱም አባትየው አላመናቸውም። ምክንያቱም ሁለት ልጆች ናቸው ከራሔል ያሉት ዮሴፍና ቢንያም። ዮሴፍ ሞተ ብላችሁኛል፣ ይሄ ደግሞ አይሄድም አብሯችሁ ቁጭ በል አንተ እናንተ ሂዱ አላቸው። ከዛ በመንገድ እየተጫወቱ ምን እያሉ ደረሱ። ሲደርሱ በቃ ግብፅን እያዩ ምን እያሉ ገቡ። የት ነው ሲባል እዚህ ነው። ሲገቡ ምድረ ከየአገሩ ነው እንግዲህ ዓለም በሙሉ ተርበዋል። ሰልፈኞች መሃል ዮሴፍ አይኑን ቀና ሲያደርግ ወንድሞቹን አያቸው። ሲያይ ሮቤል፣ ሲያይ ስምዖን፣ ወይ ስምዖን አረጀ ተመለጠ። ሌዊ አቤት ሽበት ወረረው። ይሳኮር፣ ዛብሎን፣ ዳን፣ ጋድ፣ አሴር እያለ ሁሉንም አያቸው። ከዛ መጡና ድፍት ገባል። ህልሙ ትዝ አላቸው አይደል? ድፍት አሉ፣ ሁሉም ሰገዱ። ከዛ ቀና አለና ዮሴፍ ቀና በሉ በላቸው አለው። ባስተርጓሚ ነው የሚናገረው ይላል አንድ ጽሑፍ ሳነብ። ምክንያቱም አስበው እንደ ግብፃውያን ይሄን ነገር አድርጓል፣ ጭንቅላቱ ላይ ከዚህ ታች አድርጓል፣ እንዳለ ግብፃዊ ነው የሚመስለው። ቋንቋም ተምሯል። ተነሱ በላቸው ሲለው ሁሉም ተነሱ ተብላችኋል። ብድግ። ከየት ነው የመጣችሁት? እኔ በጣም የገረመኝ አንዴ መከራ እንትን ይሄ የሚያበላሽ ሰው እኮ ምንም የሚያደርገውን አያውቅም። በተለይ አንድ ጊዜ የተበላሸበት ሰው ከየት ነው የመጣችሁት? ማናችሁ? ለስለላ ነው የመጣችሁት አይደለም ወይ በላቸዋል ሲለው አረኛ ለስለላ አይደለም፣ አባታችን 12 ልጆች አሉት። አልተጠየቁም። እግዚአብሔር ያሳይ። ያው መዘዝ እኮ ሲያመጡ አባታችን ባሪያ 12 ልጆች አሉት። አንደኛው ወንድማችን በልጅነት ጠፋ። እሺ፣ ሌላው አንዱ ትንሹ ወንድማችን ከአባታችን ጋር ቀርቷል። እኛ አስሮች ግን እንደዚህ ሌባ ምናምን ሰላይ አይደለንም፣ በጣም ጨዋዎች የተከበርነን አሉ። አሁን አወቅኩኝ ሰላይ መሆናችሁን አሁን በደንብ አረጋገጥኩ ይላችኋል አላቸው። እንዴ በምን ሲሉ ትንሹ ወንድማችሁ የታለ? የእናቱ ልጅ ወንድሙ በትክክል እሱ ነው። ለምን እሱን አላመጣችሁትም አላቸው። አይ አባታችን ያኛው ስለጠፋ ይሄም ይጠፋብኛል ብሎ ፈርቶ ነው። አይ ከዛሬ ጀምሮ ታስራችኋል አስገባቸው አለው። ወሰዱና አስገቧቸው። እና ዮሴፍ ተጨንቋል።
ገባችኋል? የሆነ ከቁጥጥር ውጭ የሆነበት ነገር አለ እና ምን እንደሚያደርግ ግራ ገብቶታል። እስቲ እሰሯቸው ያለውም እንዳይሄዱበት ነው። በስነ ስርዓት ተንከባከቧቸው ምናምን ይላል። ጥሯቸው ይላል፣ ይወጣሉ። እሺ ሁላችሁም ከምትታሰሩ አንድ ሰው ይታሰርና በእናንተ ቦታ ያኛውን ትንሹ ነው ያላችሁት ወንድማችሁን ይዛችሁት ነው። ለመሆኑ አባታችን ያላችሁት ሽማግሌው አባታችሁ በሕይወት አለ ይላቸዋል። ስለ አባቱ በሕይወት መኖር እየጠየቀ ነው። አለ፣ ባሪያ አባትህ አለ ይሉታል። አባታችን አለ። በኋላ ዮሴፍ በጣም ልቤን የሚነካኝ ጠራቸውና እንዲህ አላቸው ይላል። እኔ እግዚአብሔርን እፈራለሁ፣ በእናንተ ላይ ክፉ ማድረግ አልፈልግም አላቸው ይላል። በጣም ልንገራችሁ፣ አያውቁም still እኮ እነሱ። ዮሴፍ ሌላው ነጥብ መያዝ እንድትይዙልኝ የምፈልገው 17ኛው እግዚአብሔርን ይፈራ ነበር። እኔ እግዚአብሔርን እፈራለሁ። አየህ፣ አንዳንድ ሰው እግዚአብሔርን መፍራቱን የሚያውቀው በህይወት አይደለም፣ እንዲሁ ዝም ብሎ ባፉ ነው እንጂ። ይሄ ሰው ግን እዛ ጋር ስላሰራቸው እኮ ነው። አሁን እንኳን ያውም በደንብ አይደለም ያሰራቸው፣ በትክክል አይደለም፣ እንዲቆዩለት ነው። ግን ይሄን እንኳን ስላደረገ እኔ እግዚአብሔርን እፈራለሁና እባካችሁ እንዴት እንደመጣችሁ ንገሩኝ አላቸው ይላል። ነገሩት። እዚህ ጋር አንድ ነገር ልንገራችሁ። አቅም የበቀል ሰው አልነበረም ከሚለው ጋር አንድ ጋር አድርጋችሁ እንድትሰሙኝ እፈልጋለሁ ሁለቱን። ዮሴፍ በእጁ አቅም እያለ የበደሉትን ሰዎች አልተበቀለም ነበር። ከኔ ጋር ናችሁ? ይኸውልህ አቅም ሳይኖርህማ በምን ትታወቃለህ? አቅም ሳይኖርህ የምትገለጸው በምን መሰለህ? በንዴት፣ በብስጭት፣ ስለሱ በማሰላሰል። አቅም ቢኖርህ ግን እንደዛ የተቆጣህበትን ሰው እንዴት እንደምታደርገው አስብ። እግዚአብሔር እንደዚህ አይነት ሰው አይፈልግም። አቅም እያለ አቅም ሰጥቶ እንደውም እግዚአብሔር ይፈትንሃል። ልንገርህ፣ ስለ ዳዊት ስናወራ ነበር አይደል ከዚህ በፊት። ዳዊት ሳኦል እያሳደደው ገዳዩ ነው። 3000 ወታደር ይዞ ነው የሚያሳድደው። በአንድ ወቅት ዳዊትን ከበውት እያለ እግዚአብሔር እንቅልፍ ጣለባቸው ሳኦልና ወታደሮቹ ላይ። ከዛ ዳዊት የእህቱ የጽሩያ ልጅ አቢሳ የሚባለውን ና እንሂድ እንግባ አለው እና መሃላቸው ገቡ። ሲያዩ ሳኦል ጋር ደረሱ። ሲደርሱ ሳኦል ተኝቷል። አቢሳ ልውጋና ልግደለው ሲለው no፣ እግዚአብሔር የቀባውን የሚነካ ንጹሕ አይሆንምና እንዳትገለው፣ እሱ ስላሳደደን እኛ አንገልም አለ። ምላሽህ ምንድን ነው? ለሚደረግብሽ ክፉ ነገር ምላሽሽ ምንድን ነው? በሚደረግብህ በደል ምንድን ነው መልስ ብታገኝ አቅም ቢኖርህ የምትመልሰው? እግዚአብሔር እንዲህ ይላል፣ በጎ በማድረግ ተበቀል፣ መልካም በማድረግ ተበቀይ። ያ የክርስቶስ ልብ ነው። እግዚአብሔርን የሚፈራ ከሁሉ ይወጣል። አንዳንድ ነጥቦችን ተናግሬ አበቃለሁ። እግዚአብሔርን መፍራት ይላል ክፋትን ይጠላል፣ ትዕቢትን፣ እብሪትን፣ የክፋትንም መንገድ አይፈልግም ይላል ምሳሌ 8:13 ላይ። እብሪት ትዕቢት ማለት ነው። ክፋትን የተበላሸን ነገር ይጠላል ይላል እግዚአብሔርን መፍራት። ምሳሌ 14 ቁጥር 26 ላይ ደግሞ ምን ይላል? እግዚአብሔር ለሚፈራ ጠንካራ መታመኛ አለው፣ ለልጆቹም መከለያ አለው ይላል። መከለያ አለው ይላል። እግዚአብሔርን የምትፈሩ ከሆናችሁ ዘመናችሁ በሰላም ያልቃል። እግዚአብሔርን መፍራታችሁ የሚገለጠው ከወንድሞቻችሁ ጋር ባለው ኑሮ ነው፣ ባላችሁ ትህትና ነው፣ ባላችሁ ፍርሃት ነው። በቃ እግዚአብሔር እንዳያዝን ባላችሁ ጥንቃቄ ነው። እግዚአብሔር እንዲህ አይነት ኑሮ እንድንኖር ጌታ ይርዳን። እግዚአብሔር መከራን ያስረሳል። የበቀል ሰው አልነበረም፣ እግዚአብሔርን ይፈራ ነበረ። እንጸልያለን።